የዛሬ ቪዲዮ ይለይ ነበር። የእነ አብርሽ እነ ቶፊቅ እና አብርሽ እና ቶፊቅ ደግሞ በቃ ሁሌም በ match በ match እየመጡ ነው እና match ያምርባቸዋል ስለተባሉ match ኡን ቀጥለውበታል። ዛሬ ደግሞ ሴቶቻቸውንም match አልብሰዋቸዋል እና ሩትዬ እና ሶፊ በጣም ነው የምታምሩት። ቀሚሳቸው እንዴት እንደሚያምር ለነገሩ እናንተ ምንም ልበሱ ሞዴል አይደላችሁ ሄዶ ምንም አይነት ነገር ልክክ ነው የሚልባችሁ እና በጣም ምርጥ የራት ጊዜ ነበር ያሳለፉት። ግን ደግሞ ዞር ስንል እዚህ ጋር አዲስ ነገር ተፈጠረ። አብርሽ እስከ መደባደብ የደረሰበት prank ተፈጥሮ ነበረ። ግን እንደ ሀሳብ ማለት ነው እውነት ይህን ያክል prank ሲሆን ያስጠላል። ምክንያቱም እንደዚህ መጀመሪያ የሰውን ቀልብ ገፎ በኋላ prank በጣም ደባሪ ነው እና prank ስትደራረጉ ቀለል አድርጉት እስኪ። ማለት ይህን ያክል መመነጫጨቅ ምናምን፣ ምክንያቱም መጀመሪያ ላይ ያው prank ስትደራረጉ ስሜቱ ይከብዳላ። ያ ሰው በእውነት መንገድ ስለሚረዳው ልብ ውስጥ እንትን ይላል ማለት ነው። እና ዛሬ ሩታዬ ራሱ አልቅሳ ነበር። እውነት አስለቀስካት ረሙ ማለት ነው። ረሙ ምን አስበ ነው የኛ እብድ ረሙዬ። እና ዛሬ አብርሽ ለመደባደብ ነው የተነሳው። ሚስት ለባሏ ዘውድ ናት ይባላል እና ሩታ ራሱ እኮ ሽንጧን ገትራ ለባሏ ነው የተከራከረችው። ጎበዝ ባሌን አላስደፍርም አለች። አይሚን ፍቅረኛ ያው ባሏ ስለሚሆን ነው ይቅርታ አድርጉልኝና ባሏ ስለሚሆን ነው ባሏ ባሏ የምለው ማለት ነው። እና ዛሬ ደግሞ ሌላው ነገር ደስ የሚለው ሜሉ ተቀይራለች። በቃ አዲስ ሰው ሆና በአዲስ ነገር መታለች። ከዚህ በኋላ ሜሉ በምንም አይነት ነገር የሚቀሰቅስ ነገር ምናምን አትመጣም። እንደዚህ በ prank ትመጣለች፣ በአንዳንድ ነገሮች ትመጣለች። በቃ እንዲህ ነው መቀየር የሰው ልጅ ማለት ነው። ሜሉ የዛሬ ቪዲዮዎች በጣም አሪፍ ነበረ። ሁሌም እንደዚህ በቃ ተመልሰሽ ወደ ሌላ ነገር ባትገቢ መልካም ነው እና የዛሬ ቪዲዮአቸው ይህንን ይመስል ነበረ። ያልሰማችሁ ደግሞ ካላችሁ ለነገሩ እና አብርሽን የማይሰማ የለም። እና አብርሽ በቲክቶክ live ላይ ጨዋታ አላቸው። ማን ያሸንፍ ግን? እሺ ይሄ ውድድሩ ማለት ነው ምን አለው? ሽልማት አለው? ምን አለው? ማን ያሸንፍ? የአብርሽ ደጋፊዎች እንግዲህ ያው እናንተ አታሳፍሩም መቼም ቢሆን አብርሽን መቼም አሳፍራችሁ አታውቁ። ሲጀምር አብርሽ የሆነ ነገር በዩቲዩብ ከተናገረ አብርሽ የተናገራቸውን ይፈጽማሉ። ደስ የሚሉት ነገር የሩታና የአብርሽ ደጋፊዎች አብርሽን ይሰሙታል። ለምሳሌ አንድ ሰው ዛሬ ይህን ያክል subscribe አስገብታችሁልኝ እደሩ፣ እኔ እተማመንባችኋለሁ ካላቸው ይፈጽሙታል። እኔ ራሱ በጣም ነው የምወዳቸው እውነት የአብርሽ ደጋፊዎች እና የሩትዬ ደጋፊዎች።